ሰላምና ጤና ይብዛላችሁ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁ? ዛሬም የ Into the Badlands ቀጣይ ክፍል የሆነውን ይዤላችሁ መጥቻለሁ። ከዚህ ቀደም የተለቀቀውን ክፍል ያላያችሁ ይህንን ክፍል ከመጀመራችሁ በፊት እንድታዩት እየጋበዝኩ፣ ቪዲዮ ለብዙ ሰው ተደራሽ እንዲሆን like እንድታደርጉ እንዲሁም ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ ስል እጠይቃለሁ። የዛሬ ክፍል 11 የሚጀምረው ከነሰኒ መንደር ነው። ክፍሉ ሲጀምር ንግስ የሆነ እቃ ይዛ በጫካ ውስጥ አድርጋ ሰኒ ወዳለበት ወደ ስደተኞች ካምፕ ስትሄድ ኤምኬ ተደብቆ ያያታል። ንግስም ወደ ካምፑ ገብታ የያዘችውን እቃ ለሰኒ ትሰጣለች። የያዘችውም እቃ ለሰኒ ያመጣችው ምግብና መጠጥ ነበር። ምክንያቱም ሰኒ ወደ ሰሜኑ በረሃ ሀራን የምትባል ስለ ፈልግርም የሚታወቀውን ልጠይቃት ለመሄድ ዝግጅት እያደረገ ነበር። ንግስም ለሰኒ ስንቁን ስትሰጥ ኤምኬ ተከትሏት ይገባል። ንግስም ሰኒን እንዳይነካውና እንዲሄድ እንዲፈቅድለት ስትል ከንግስ ጋር ለድብድብ ይነሳል። ንግስም ሰኒን በእርግጫ ከኤምኬ ካሸሸች በኋላ ከኤምኬ ጋር ቆንጆ ድብድብ ይጀምራሉ። ሲደባደቡ ኤምኬ በኃይል አንዴ ይመታትና ሊገላት ድንጋይ ሲያነሳ ከኋላ ሰኒ መጥቶ በሹል ፌሮ ከጀርባው ወግቶ ከጠረጴዛ ጋር ያጣብቀውና ከፌሮ እንዳይወጣ አድርጎ ንግስ ወደ ፐልግሪም መመለስ እንደሌለባት ይነግራትና አብሮ ይወጣሉ። በሌላኛው ትዕይንት ደግሞ ከምናቡ ዓለም የተመለሰች ዊዶ ከማስተሯ ጋር ስትነጋገር እናያለን። ዊዶም ማስተዋት ክፍል ውስጥ ያየችውን እየጠየቀቻትና ያየሁትን ነገር አበላሽተሻል እንዴ ብላ ማስተሯን ስትጠይቅ ማስተሯ ከእኔ ጋር ጨዋታ አቁሚ፣ ሁሉንም ሰው እንደ ጠላት አትይ፣ ልክ እንደ ነባጂና ቲልዳ አንቺ ስጦታውን ብትቀበይም ይህንን አታይም፣ አንቺ ጠላት ነው የምትፈልጊው ትላታለች። ዊዶም እንዴ ደግሜ ስጦታ አላገኝም ማለት ነው ስትል ማስተሯም ለዚህ ነው ፈልግሪም ተፋለም የምልሽ። ዊዶም ስጦታው እንደተቀበለች አላወቀችም ነበረና አሁን ታዲያ ምን ላድርግ ስትል ማስተሯ አሁንም ለመጀመር ዝግጁ ነሽ ስትል ትዕይንቱ ወደ እነ ሰኒ ይወስድናል። እነ ሰኒ ከዛ ቤት ወጥተው ወንዝ አቋርጠው እየሄዱ እያለ ንግስ ሰኒን አረፍ እንዲል እንዲጠጣም የሚጠጣ ነገር ትሰጣለች። ሲነጋገሩም ንግስ ሰኒ ፈልግሪም እንዲህ ስላደረገ አዝናለሁ ስትል ሰኒ አንቺ ምን አደረግሽ ይላታል። ንግስም መልሳ ካስተር ሊያስጠነቅቀኝ መክሮ ነበረ ስትል ሰኒ አንዳንዴ መሸወድ ያለ ነው፣ ዋናው ነገር አሁን መንቃትሽ ነው፣ ሁሉንም ነገር አሁን ማስተካከል ትችያለሽ እያለ መንገዳቸውን ሲቀጥሉ ወዲያው ትዕይንቱ ይቀየርና ወደ እነ ፈልግሪም ይወስደናል። ፈልግሪምም ኤምኬን አምጥተው በክፍላቸው ውስጥ ቁስሉን እያከሙ ፈልግሪም በንዴት በውስጡ ስላለው ኃይል፣ በአዝራ ላይ ያለው እምነትና ዓለምን ለመግዛት ያለው ፍላጎትና አቅም፣ ነገር ግን ይህንን ያለ ጦርነት እንዴት ማድረግ እንደሚችል በቁጭት እያወራ ኤምኬን ንግስ እንደካደችኝ አንተም እንደማትክደኝ በምን አውቃለሁ እያለ እነ ሰኒ የሄዱበትን ቦታ ይጠይቀዋል። ኤምኬም ወደ ሰሜን በረሃ ወደ መነኩሴዋ ጋር ሄደዋል ብሎ ነገር ግን ስለ ማስተሯ ብቃትና ጥንካሬ ይነግረዋል። በካርታ ላይ ተራራ ስር ያለውን ገዳም እያሳየ ስጦታ የተሰጣቸው በሙሉ ወደዛ እንደሚመጡና ለማምለጥ የሞከሩትንም በመርፌ እንደምታስተኛቸው ይነግራቸዋል። እነ ከርሲዳም ለምን እስካሁን አልነገርክም ስትለው መመለስ እንደፈራና ማስተሯ ኃይለኛ እንደሆነች ስለ ማስተሯ ጥንካሬና ብቃት ሲነግራቸው ፈልግሪም በፈገግታ እኔን አልገጠመችኝማ እስካሁን ድረስ ብሎ ከኤምኬ ጋር ሲጨባበጥ ትዕይንቱ ይቀየርና አሁን ደግሞ ባጂ ከነ ላይዳ በወሰደው መኪና መነኩሴዎች ወዳሉበት ወደ ተራራ ስር ወደ ማስተሯ ቤት ይሄዳል። ባጂም ለማስተሯ ሰኒና ፈልግሪም የድሮ የአዝራ ወንድማማቾች እንደነበሩ ይነግራታል። ማስተሯም ደንግጣ ካሬኖች በሙሉ የአዝራ የጠፉ ልጆች ናቸው ተብሎ ሲወራ አስታውሳለሁ፣ ይሄም የእብድ ሴቶች ወሬ መስሎኝ ነበረ ስትል ባጂም ተረት አይደለም እውነት ነው ሲል ማስተሯም በውስጧ ጥፋቱ የኔ ነው፣ መርፌ መውጋት ነበረብኝ ማለት ነው እያለች ወደ ውስጥ ትገባለች። ባጂም እየተከተላት አሁን አትረጅኝም ስላት አይ አንተ ነህ እንጂ ልትረዳን የሚገባ ብለው ወደ ክፍሉ ስትገባ ዊዶ ጸሎት እያደረገች ወዲያው ባጂን ታየውና ትጠሯለች። አሁን ደግሞ ወደ እነ ሰኒ ስንመጣ ሰኒና ንግስ እየሄዱ እያሉ ንግስ ሀራን እንዴት ነው ስለ ፈልግሪም የሚታውቀው ብላ ሰኒን ትጠይቋለች። ሰኒም እሷ ሁሉንም ነገር ታውቃለች፣ ይህንንም የፈልግሪምም chamber ጀምር ብላ ያስጀመረች እሷ ናት፣ አሁን ለኛ ያለች ብቸኛ ተስፋ እሷ ናት እያለ ወደሚሄዱበት ቦታ ይደርሳሉ። ወደ ቤት ሲገቡ ቤት ውስጥም የሞቱ ሰዎችን ያያሉ። ሰኒም ልብሳቸውን በማየት የብላክ ሁድ ሰዎች እንደሆኑ ይገምታል። ከዛን ሮጦ ወደሚፈልጋት ወደ ሀራን ይሄድና የተወጋችበትን ቦታ እያሰረ ሀራንም ብዙ ሆነው እየመጡ ነው፣ ቶሎ ሂዱ ስትል ሰኒም ለምንድነው ፈልግሪም እንደማውቀውና ስለ እሱ ያልነገርሽኝ ብሎ ስለ እሱ ይጠይቃታል። እሷም ለመናገር ስታመነታ ካልረዳሽኝ እንድትሞቺ ትቼሽ ነው የሚሄደው ስላት እሷ መልሳ ብላክውድስ አድርሰኝ፣ ከዛን የምትፈልገው እነግርሃለሁ ስትል ወዲያው ትዕይንቱ ይቀየርና ወደ ላይዳ ይወስደናል። ላይዳ ጋያስና ቲልዳ ቸው በህይወት እንዳለችና ክሊፐሮች እያዘጋጀች እንደሆነ ይረዱና ካርታን በማየት እሷ ያለችበትን እንዴት ማወቅ እንችላለን? ስለ ዊዶ የሚታውቀው እሷ ናት። በአንድ ድንጋይ ሁለት ወፍ እንደሚባል እናደርጋለን እያሉ ሲመካከሩ ወንድሟ ጋያስ የምትሄድበትን ቦታ በልጅነት እንደሚያውቅና አሁንም እንደሚያስታውስ ይነግራቸዋል። አሁን በሌላኛው ትዕይንት ደግሞ ፔልግሪም ወደ መነኩሴዎች ወደ ተራራው ማስተር ለመሄድ አልበንጀሮቹን እያዘጋጀ ለውጊያ ሲዘገጃጁ እናያለን። ከርሲዳም ቤቱን ያለ ጠባቂ ጥለው ሁሉም ሰው መሄድ እንደሌለበት ሲነግረው ፔልግሪምም አንቺ ቅሪ ይላታል። እሷም ችግር የለም፣ ሁለት አልበንጀሮችን አስቀርልኝ፣ እኔ እዚህ ሆኜ ጦርነቱን እንድታሸንፍ አደርጋለሁ ትላለች። ወዲያው ትዕይንቱ ሲቀየር ባጅም ለማስተሯና ዊዶው መነኩሴዎቹን ይዘን ወደ ጫካ እንሂድ ስል ዊዶው አይ አይሆንም፣ ፔልግሪም ይይዛቸዋል፣ ይህንን መልእክት ደግሞ ለእኔ ነው የላከው ብላ እኔ የፍትህ ጦርነት ነው የሚዋጋው እያለች ከባጂ ጋር ስትጨቃጨቅ ማስተሩ አትጨቃጨቁ ይልቁንስ ተከተሉኝ ትልና ወደ ተራራዋ ስር ወስዳ ለሁለቱም ኃይል ያለበትን ዱላ ትሰጣለች። ስለ ባጅም እያወራች ሁለታችሁም ያልጨረሳችሁ ጉዳይ ያለ ይመስለኛል ብላ ትታቸው ትሄዳለች። ከዛም ባጂ ማውራት ሲጀምር ዊዶው አፍን መዝጋት አትችልም ስትል ባጂ አዘግኛ ስላት ወዲያው ሁለቱ ድብድብ ይጀምራሉ። Wow፣ የማስተሩ ዓላማም ይሄ ነበር። ሁለቱም በዚህ ዱላ ቆንጆ ድብድብ ካደረጉ በኋላ ዱላውን ወደ ላይ ይወረውራሉ። የሁለቱም ዱላ ሄዶ ባጂ ባመጣት መኪና ላይ ሲሰካ መኪናው ወዲያው ይነዳል። ነገር ግን ዱላ ምንም አልሆነም። በዚህ ሁለቱም ይገረማሉ። አሁን ደግሞ ወደ ነሰኒ ስንመጣ ሰኒ ሀራንን በመኪና ይዘው ወደ ብላክውድስ እየመጣ ብላክውድ ያለው ነገር ካልነገርሽኝ የትም አልሄድም ብሎ ይቆማል። በዚህ ሰዓት ሀራንም መናገር ትጀምራለች። ብላክ ሎተሶች እየተከተሉትና ብላክ ሎተሶች የድሮ ከዓለም ጥቁር ነገርና መንፈስን ወይንም አዝራን ለማጥፋት የቆሙ ናቸው። ፔልግሪምም እነሱን ለማጥፋት ይፈልጋል። እነሱ ልዩ ቴክኒክ እንደሰለጠኑና በጨለማ ማደን እንደሚችሉም ሰውን ካልገደሉ እንደማይቆሙ እየነገረች ያለች ማስተሯ እሷን እንደምትፈልግ በሰውነቷ ወዲያው ትረዳለች። ማስተሯ አስማት በሚመስል ጥበቧ ሀራን ያለችበትን መንገድ በአይኖቿ ብሌን ባሉ ደምስሮቿ ፍለጋ ስትጀምር ይህንን ፍለጋውን ሀራን ደግሞ ፊቷ ላይ ባሉ ደም ስሮች ታውቃለች። አሁን ሀራን ያለችበት ቦታ ከማስተሯ ቤት ያለው የመንገዱ ካርታ በሀራን ፊት ላይ በደም ስሮቿ ተስሎ በማስተሯ አይን ቁልጭ ብሎ ይታያል። አሁን ማስተሯ ለነባጂ ሀራን ከካታሊስቱ ጋር ናት ስትል ባጂ ሰኒ በህይወት አለ ብሎ ይጠይቃታል። ማስተሯም አለ ግን አይቆይም፣ ብላክ ሎተሶች እየፈለጉት ነው። እናንተ አሁን መነኩሴዎች ይዛችሁ ሂዱ፣ ወደ ጥቁር ጫካ እየሄደች ነው። አንተ ደግሞ የሀራን ተማሪ ስለሆንክ እንድትረዳን አግባባት። ፔልግሪምን እንዴት ማስቆም እንዳለብኝ የምትነግረኝ እሷ ናት። የማስገደጃ ኃይል ካስፈለገ ብላ መድኃኒት ያለበት መርፌ ትሰጣለች። ሀራንም ማስተሯ ጥበቧን ተጠቅማ ጭንቅላቷን እየፈተሸች እንደሆነና እሷ ከብላክ ሎተሶች በላይ ጠንካራ እንደሆነች ደግሞ በዚህ ሰዓት መነኩሴዎችንም እሷ ወዳለችበት እንደምትልክ ለነሰኒ ስትነግራቸው ትዕይንቱ ይቀይራል። አሁን ፔልግሪም አልበንጀሮቹን እያስከተለ ወደ ማስተሯ በሚወስደው ጫካ ውስጥ ይደርሳል። ትንሽ ማረፍ እንዳለባቸው ለኤምኬ ነግሮ ትንሽ ወደፊት እንደሄደ በምናቡ ዓለም አንድ የጦር ሜዳ መነጽር ወይም ቴሌስኮፕ ያገኛል። ሲያይበት የእሱ ታማኝ ጠባቂ የነበረው ካስተር ይመጣና እንደ ካደውና እንደገደለው ነገር ግን ንግስ ለሱ ሁሌ እንደምትጨነቅ ይነግረዋል። ካስተርም በንዴት አንተ ለእኛ የምታስብ ትመስላለህ፣ ነገር ግን ንግስ አይንን አይታ ታውቃለች። አንተ የሰበሰብከውን የራስን ጥቁር ስጦታ እንኳ መቆጣጠር አቅቶሃል፣ ሁላችንም ክደሃል ብሎ አንገቱን ሲያንቀው ወዲያው ከምናቡ ዓለም ይመለስና ካስተር ካስተር እያለ ሲጠራ ኤምኬ ግራ ይገባውና ትንሽ አረፍ በል ይለዋል። ወዲያው ትዕይንቱ ሲቀየር ቲልዳና ጋያስ ቻው ትኖራለች ብሎ ወደ ገመቱበት ወደ እነ ጋያስ እናት ቤት ይመጣሉ። እዛ ቤት ውስጥም እነ ጋያስ በልጅነት በሚደበቁበት ክፍል ውስጥም አንድ ዳያን የሚባል የጋያስ የልጅነት ጓደኛ ያገኛሉ። እሱንም እናቱ የት እንዳለች ይጠይቀዋል። ዳየን እነ ጋያስን እናቱ ወዳለችበት ክፍል ይዟቸው ይገባል። እሷም ለምን አመጣቸው ብላ ከተቆጣች በኋላ ጋያስ እንወጣለን፣ አሁን እህቴ የት እንዳለች ንገሪኝ፣ በእሷና ባንቺ ምክንያት ዓለም እየጠፋች ነው፣ እሷ ያለችበት ካልነገርሽኝ አንቺም ከነሱ ጋር ትጠፊያለሽ ብሎ ሰይፉን አንገቷ ላይ ያደርግና ምንም ሳያደርጋት ይመልሳል። አሮጊቷም አንተ ሁሌ ፈሪ ነህ፣ አሁን እችን የምታስጠላ አይጥ ይዘህ ከቤቴ ውጣ ስትል ቲልዳም በንዴት እሱ ባይገልሽም እኔ እገልሻለሁ ብላ አንገቷን አንቃ ትይዛለች። ጋያስም ቻው የት እንደተደበቀች ዳያንን ሲጠይቅ አሮጊቷም እንዳትነግረው እያለች ዳያን ግን ሃርቫን እንዳለች ይነግረዋል። በዚህ ሰዓትም አሮጊቷ ትቆጣውና በንዴት አንተ የማትረባ ዋጋን እሰጣለሁ ስትል ጋስ እኔም እንደዚህ ነበርኩ አሁን ነፃ ነህ ብሎ ዳያንን ይዞ ሲወጣ ቲልዳ በጩቤ አንገቷን ደጋግማ ወግታ ትገላታለች። አሁን ደግሞ ወደ እነ ባጂ ስንመጣ ባጂና ዊዶ በአንድ ጫካ ውስጥ ተቀምጠው ምግብ እየሰሩ ስለ ድሮ ሕይወት እያወሩ ባጂም የድሮ ትዝታን እያነሳ ከማስተሩ ጋር በነበሩበት ጊዜ ለዊዶ ያደረገላትን ነገር እየነገረ ዊዶም በዛን ጊዜ ትንሽ ልጅ እንደነበረች እና እንደሚንከባከባት ሲነግራት ዊዶም ታዲያ ለምን ጥለኸኝ ሄድክ ስትለው ፈልጌ አይደለም፣ ያኔ ስጦታውን ሳጣ ምን ማድረግ እንዳለብኝ እንኳን አላውቅም፣ ልጠብቅሽ እንኳን አልችልም። ያኔ ለመጀመሪያ ጊዜ ፍርሃት ምን እንደሆነ አወኩ፣ ግን በጣም አዝናለሁ እያለ እንኪ የምትወጂው የጥንቸል ሾርባ ብሎ ይሰጣታል። ወዲያው ትዕይንቱ ሲቀየር ላይዳ የሰኒን ልጅ እያጫወተች እያለ ሙን ከግንባር መጥቶ ወደ ውስጥ ላይዳ ወዳለችበት ክፍል ይገባል። ለላይዳም ልጅ እንዳለውና ለልጅ ልዩ ፍቅር እንዳለው ሲነግራት ላይዳም የልጅ ጥቅም እየነገረች ከዚህ በኋላ ከሱ ጋር መኖር እንደምትፈልግ ስትነግረው ሁለቱም በፈገግታ መሳሳም ይጀምራሉ። በዚህ ሰዓት እነሱ ሲሳሳሙ አንድ ሰው ወደ ክፍሉ ይገባና እንግዶች እንደመጡ ይነግራቸዋል። ሲወጡ የመጣች እንግዳም ከርሲዳ ናት። ከርሲዳም ባሏ የሞተችባት ወይም ዊዶ የት እንዳለች ሲጠይቃት ላይዳም የለችም ጦሩን እየመራች ነው ብላ ትመልስላታለች። ከርሲዳ ሞታለች የሚባለው ነገር እሳ ስትል ላይዳ ለጥቂት ተርፋለች፣ አሁን የራሷን ጦር አደራጅታለች፣ ግን ለምን ፈልግርም ራሱ አልመጣም ብላ ትጠይቃታለች። ከርሲዳም ይሄ አዲስ ዘመን ተከስቷል፣ ይሄ አዝራ ሁሉ ነገር ይጠፋል ስትል ላይዳም ይሄ ባሏ የሞተችባት ሴት ወይም የይሁዶ ግዛት ነው፣ እሷ ለማንም አትንበረከክም ስትል ከርሲዳም ትንበረከካለች ያለችውን ቃል ተከትሎ ሙን እስቲ ሞክርና ይቀበላታ ይላታል። በዚህ ሰዓት ከርሲዳም ለሁለቱ አብሯት ለነበሩ አልበንጀሮች እንዲዘጋጁ ምልክት ስትሰጥ እነሱም እንዲሁ ሙንን ለድብድብ ሲዘጋጁ ላይዳ ታስቆምና ፔልግሪም ምን እንደሚፈልግ ስጠይቃት እሷም ስግደት፣ መታዘዝ፣ ታማኝነትን ይፈልጋል ስትል ላይዳ አሁን ዊዶም የእኛ ሰራዊትም ሁሉም ለውጊያ ሄደዋል፣ እሷ ስትመጣ ፔልግሪም የሚፈልገው እንድታደርግ እነግራታለሁ ብላ በጥበብ ትሸኛታለች። በሌላኛው ትዕይንት ሰኒ በቃሉ መሰረት አራን የምትፈልገውን ቦታ ካደረሳት በኋላ ፔልግሪምን እንዴት ማስቆም እንዳለበት እንድትነግረው ሲጠይቃት እሷ ግን ልሞት ነው፣ መጀመሪያ የማርያም መንገድ እንድታገኝ ፍል የሚባል ሰውን ወደ ታቨር ቡና ቤት ሄደ ጠይቀው ስትለው ሰኒም ለንግስ እንድጠብቃት ነግሯት ይወጣል። ወዲያው ትዕይንቱ ይቀየርና ወደ እነ ባጂ ይወስደናል። ባጂና ዊዶ ሀራንን እየፈለጉ እያሉ ዊዶ ሰኒ ከእሷ ጋር ካለና ካየኝ ሊገለኝ ይችላል ብላ ለባጂ ስትነግረው ባጂ ለሱ ችግር የለም ብለው ሁለቱም በተለያየ አቅጣጫ ፍለጋውን ሲጀምሩ ሰኒ ወዲያው እዛው እሱ የሄደበት ሆቴል አካባቢ ከዊዶው ጋር ይተያዩና ሻሞላውን አንስቶ ማሳደድ ሲጀምር ትዕይንቱ ወደ ንግስ ይወስደናል። ንግስና ሀራን ስለ ስጦታው ያወራሉ። ንግስም ስጦታውን እጇን በመቁረጥ ሳይሆን በጭንቅላቷ እንደምትቆጣጠር ስትነግራት ሀራን አንቺ እድለኛ ነሽ እያለች የስጦታውን ጥሩነት አስማት በሚመስለው ኃይሏን ተጠቅማ ቁስሏን ስትፈውስና በአንድ ትልቅ ክዳን ካለችበት ሆና ንግስን ጭንቅላቷን ስትመታትና ንግስም ስትወድቅ ትዕይንቱ ወደ እነ ሰኒ ይወስደናል። ሰኒና ዊዶ አሁን ፊት ለፊት ይገናኛሉ። ከዛን ድብድብ ሲጀምሩ ዊዶ ዓላማቸው አንድ እሱም ፒልግሪምን ማስቆም መሆኑን ብትነግረውም ሁለቱም አሁን ቆንጆ ድብድብ ይቀጥላሉ። በሚገርም ብቃትና ጥንካሬ ከስጦታ ነፃ የሆነ ድብድብ እያደረጉ እያሉ ባጂ ሀራን ወዳለችበት ቤት ሄዶ ንግስን ያመጣታል። እዛው አንድ ላይ ሆነው ፒልግሪምም እንዴት ማስቆም እንዳለባቸው ሲነጋገሩ ሀራን ትመጣለች። ሀራንም ስጦታውን ተጠቅማ እነሱን ለማጥፋት ግዑዝ የሆኑ ብረቶቹን ስታንቀሳቀስ ሰኒና ዊዶ ከኋላ መጥተው ማስተሯ በሰጠችው መርፌ አንገቷን ስር ወግተው ያደክሟታል። በሌላ በኩል ኤምኬና ፒልግሪም አልበንጀሮቹን አስከትለው ወደ ተራራ ስር ወደ ማስተሯ ቤት ይደርሳሉ። በዚህ ሰዓት ክፍሉ ይጠናቀቃል። ቪዲዮን like እንዲሁም subscribe ያላደረጋችሁ subscribe እንድታደርጉ እያሳሰብኩ በቀጣይ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ይሁንላችሁ።